ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታይ ሰላማችሁ ይብዛልኝ ያላችሁበት። ያው ውዶቼ እኔ በነገራችን ላይ እኔ ስናገር እውነቱን ስለምናገር የምትናደዱ ሰዎች አላችሁ። እኔ ደግሞ ሴት ልጅ ስትበደል ማየት አይቶም ዝም ማለት ደስ ስለማይለኝ ነው። በነገራችን ላይ ምን መሰላችሁ፣ አሁን ላይ ሀይሚ በጣም የሚረዳ ሰው ትፈልጋለች። የውስጧን የሚረዳ ሰው ማለት ነው። አዎ ብሩኬም ያ ነገር ተፈጠረ ብሎ ሄደ። እስከሚፈልገው ሰዓት ድረስ መጣ። ያው እስከሚፈልገው ሰዓት ቆይቶ መጣ ዛሬ ላይ። ነገር ግን ቀደም ሲል ወቀሳ ነው ያቀራረበው። ማለት ስለሱ ስለ ራሱ ክብር ነው አሁን ላይ እየተጨነቀ ያለው። እንደዚህ ተባልኩኝ እኔ ብር የለኝም ወይ ለትኬት ምናምን እንዴት እንደዚህ ልባል ቻልክ ምናምን ስለ እንደዚህ አይነት ነገር ነው በጣም ተጨንቆ ያወራው እና ስለ ጓደኞቹ ነው ተጨንቆ ያወራው። ስለ ሀይሚ መታመም፣ ስለ ሀይሚ ዝጋ ለነሱ መስዋዕት መክፈል፣ ሀይሚ የሆነ አንዳንድ ነገር ማድረጓ ለነሱ ምንም አልተሰማቸውም፣ ምንም አልመሰላቸውም። ብሩኬ ምንም አልመሰለውም። እንደዛ ነገር ነው። እንደውም ብሩኬ አሁን ሀይሚን ለጥላት አሳልፎ ሰጥቷታል። እውነት ለመናገር ያክል ለጥላት አሳልፎ ሰጥቷታል። ስለዚህ ጋር ምን መሰላችሁ፣ አሁን ላይ በዚህ በተደረገው በተፈጠረው ነገር ሀይሚን በጣም ብዙ ሰዎች ሰድበዋታል። ብዙ ሰዎች አሁን ብዙ ብዙ ጥላት አላት። ሀይሚን ብዙ ጥላት እንዳላት አውቃለች፣ ተረድታለች። ይሄ በተፈጠረው ነገር ይሄ የተደበቀ ህይወት አለኝ ባለችው ነገር አንቺ እንዴት በብሩኬ ቃቃ ትጫወቻለሽ? አንቺ ማን ስለሆንሽ ነው? ብዙ ነገር ብለዋታል። ብዙ ብዙ ነገር። በዛ ዙሪያ ደግሞ እነዚህ እያሉ ዛሬ ላይ ብሩኬ መጥቶ የኔ እናት አንቺ እኮ ለእኔ ብዙ መስዋዕት ከፍለሻል፣ ለእኔ ብዙ ነገር ሆነሻል፣ ብዙ ነገር ተብለሻል፣ አዎ አቅሻለሁኝ ምንም ነገር እንደማትደብቂኝ ብሎ ማጽናናት ሲገባው አቶ ብሩኬ ምንድነው ያደረገው? እሱ ጭራሽ አናቷ ላይ ነው የጮኸባት። እውነቴን ነው። አናቷ ላይ ነው የጮኸባት። አናቷ ላይ ለምን ይጮሃል? ለምን አይረጋጋም? እኛም እኮ ከመንገድ ነው የገባው ብለን አፋችንን ይዘን ዝም አልን እንጂ ትናንትና በሰራውና ባደረገው በተናገረው ነገር ምንም አልተዋጠልንም። ሀይሚ ብጮህ ብትቆጣም ያምርባታል። አንደኛ አሟታል፣ ሁለተኛ ነገር ደግሞ ለእነሱ ብዙ መስዋዕት የከፈለች፣ ብዙ ማስፈራሪያ ዛቻ የደረሰባት፣ ብዙ ስቃይን ተሸክማ የኖረች ነች። ለእነሱ ብዙ ነገር ራሷን እስከ ማጣት ደረጃ ደርሳለች። አው ራስ ማጣት ነው፣ ከሰውነት ተራ መውጣት ራስ እንደ ማጣት ያክል ነው። ከዛ ምንም የሚተናነስ ነገር የለም ውዶቼ። እና ይሄ ሁሉ ነገር ከፍላ ብሩኬ አሁን ላይ በጣም እያሳሰበ ያለው የጓደኞቹ ነገር እንጂ የሀይሚ ነገር አይደለም። ሀይሚ ደግሞ በጣም ተወደዋለች። አንተ እኮ መሄድ ነው የምታውቀው። አዎ መሄድ ነው። ያ ማለት መጋፈጥ አታውቅም እንደማለት ነው፣ እሷ ለእሷ ማለት ነው። አዎ ምንድን ነው እኔ ደጋግሜ እኮ ጠይቂያታለሁ ልትነግረኝ አልቻለችም። ከዛ በኋላ ነው የሄድኩትኝ ምናምን። አዎ ደጋግመህ ጠይቀሃታል ሁለቴ እና ሶስት ጊዜ ማለት ነው። ነገር ግን ሀይሚ በአንተ ውስጥ ለሚፈጠሩ ችግሮች እንደምትጋፈጥልህ ሁሉ አንተ አልተጋፈጥክላትም። ይኸው ነው ፋክቱ። ደግሞ አሁን ላይ መተክ ማረጋጋት ሲገባክ አይዞሽ አለሁልሽ ተጎንሽ ነኝ አንቺ ምንም ልትደብቂኝ አትችይም ምናምን ነገር እንደማለት እኔ ብሄድም ስለዛ አለፈው ነገር አይመለከትሽም፣ ያገባሻል አያገባሽም ስትላት ነበረ። ህይወቴ ስትላት የነበረ ሴት ማለት ነው። ብሩኬ በነገራችን ላይ ንግግርን አሳምር። ሀይሚ ለአንተ ትበዛብሃለች እንጂ አታንስብህም። ይሄን ጠንቅቀህ ማወቅ አለብክ። ይኸውልህ ሀይሚን ረግጠህ ብትሄድ አይቀናህም። አስረግጬ ነው የምነግርህ፣ አይቀናህም። አዎ ለሀይሚ ውጪ ያሰብከውም ነገር ካለ አታስበው፣ አይቀናህም እያልኩ ነው። አዎ ሀይሚ ማለት ለአንተ ብዙ ዋጋ የከፈለች ሴት ናት። እንደ ቀላል የምትታይ ሴት አይደለችም። ይሄ እነዛም እዝህም እዝህም እንደሚሰድቧት ውርጋጦች እነሱ የእሷ ማንነት፣ የእሷ ጉብዝና፣ የእሷ ምናምን ነገር አልገባቸውም። አዎ ቀስ ብሎ ይገባቸዋል። እና ምንድነው አስብበት። አዎ አሁን ከዚህ በላይ እንድታስቀይማትና እንድትሰባብራት አንፈልግም። እውነት አያስፈልግም ከዚህ በላይ እሷን ማስቀየምና አንተ ልክ ለክብርህ እንደምትጨነቀው ሁሉ ለሀይሚም ክብር መጨነቅ አለብክ። ቢያንስ እንኳን የዛሬውን ሳይሆን የባለፈውን አሁን ያላችሁበትን ግጭታችሁን ተወውና ከእሷ ጋር መልካም የሚባሉ ምርጥ ጊዜያቶችን አሳልፋችኋል። እነዛ ምርጥ ጊዜያቶችን እንኳን አስበክ ሀይሚን ልታከብራት ልታስከብራት ይገባ ነበረ። ይሄ አሁን ያስፈራራሽን ሰውዬ እስከ መጨረሻው ድረስ አልፋተው ምናምን ተንቀናል ምናምን አካኪ ዘራፍ ምናምን ከምትል መጀመሪያ ለሀይሚ ጊዜ ፍቅር ስጣት። አዎ እውነት ንግግርን አሳምር ብሩኬ። እኛ የምናውቅ ብሩኬ አይደለም። አሁን ላይ በጣም እየተቀየርክ ምናምን አሌለ እሷ እንደማትፈልጋት ነገር ነው እያሳየሃለው። ነገር ግን አንተን ፈላጊ ሀይሚ ምናምን እንደዛ አይነት ነገር ነው እያሳየ act እያደረክ ያለው። ይሄ የአንተ ስነ ምግባርም አይደለም፣ የአንተ ባህሪ አይደለም። እና ይሄ አዲስ የሆነ ባህሪክ ነው ያመጣኸው። እና ይሄንን ነገር ደግሞ በቃ እንዴ እንዴት ነው ተጓደኛና ከምትወደው ሰው ጓደኛ የምታስበልጠው? ማለት አሁን ሀይሚ የራሴ ብለ ለነገ ብለ የምታስባት ናት። ጓደኛ ግን ጓደኛ ነው፣ አለቀ። ለጓደኛና ለነገ ብለህ የምታስባትን ሴት የምትሰጠው ቦታ ይለያያል። አንተ እኮ አሁን ጓደኛህን ነው አስበልጠ ያለው። ለጓደኛክ ምንድን ነው አንተኛውስ አይበቃህም እንዴ? እስከዛሬ ያቃጠርከው አሁን ደግሞ እንዳይታረቁ ነው እንደ ፊት ፊት እያልክ ነገር እንትን የምትለው እንዴ? በቃ ከዚህ በላይ እንትን አትበል። ይታረቁ፣ ሰላም ያወርዱ። ስትችል ማስታረቅ ሲገባክ ምን ሆነ ነው ሲሆን ማስታረቅ ነበረብክ። አንድ ጊዜ ፎቶ አለኝ፣ አንድ ጊዜ ደግሞ ባይቼዋለሁ በአካል፣ አንድ ጊዜ ፎቶ ላይ አሁን ደግሞ የለኝም፣ አንድ ጊዜ በርቀት ነው ያየሁትኝ። ብዙ ነገር እየቀበጣጠርክ በውሸት ልጆቹ እንደሚለያዩ ደረጃ ለማድረስ ያልተጨበጠ መረጃ ሳይኖርክ ይሄ ልጅ በውሸት መረጃ ሲጀመር ማለት ነው ባልተጨበጠ መረጃ ራሱ ብሩኬ አምኖ ወደ ዱባይ መሄዱ በጣም ያናድዳል። እውነቴን ነው። ይሄ ትልቅ ለሀይሚ ቦታ እንደሌለው ነው የሚያሳየው። ነገር ግን ይሄ ያለፈ ነገር ነው። አሁን ይሄ ነው። አሁን ያለው ሌላ ነገር ነው። ምንድን ነው ለእሷ መስዋዕት ልከፍል ከሆነ፣ ለእሷ ብለህ ከሆነ የመጣው ብሩኬ ነገር ንግግርህን መጀመሪያ አስተካክለው። አዎ ሀይሚ ነገር አሳስቦ ከሆነ፣ ለአንቺ ብዬ ነው ያልከው ነገር እውነት ከሆነ ግን ማለት ነው እዚህ ጋ እውነት ለእሷ ብለህ ከሆነ ንግግርህን አስተካክለው። አዎ ከዚህ በፊት የእሷ ነገር ሳያሳስብህ እሷ የነገረች ነገር እውነት አድርገህ አምነህበት ሸሽተክ ወደ ዱባይ መተ ነበረ። ራስን relax ላደርግ ነው ብለክ። አሁን ደግሞ እሷ ያለችበት ሁኔታ ያው በ voice መረጃውን ስላወጣች፣ የሆነ ሲያስፈራራትን ምናምን መረጃ ስላወጣች ያ ነገር ደግሞ ይቅደም ብለክ ከሆነ የመጣኸው ጓደኛህን ሳይሆን ሀይሚን አዳምጣት። ጓደኛህን አታዳምጠው። More ሀይሚን ልታዳምጣት ይገባል። I know ሀይሚ ብትቆጣም ህመም ላይ ነች። ሀይሚ ብትቆጣም ብዙ ነገሮችን አሳልፋለች። ብዙ ዛቻ ደርሶባታል። ብዙ ነገሮችን ማንም ያልተረዳላትን ስቃይ አሳልፋለች። አሁን ግን አንተ ተረዳት።